ለምን መጣ ቤት ድረስ?
ስለናፈቅሽኝ ብዙ ነገር።
አንተ ማን እንዴ? ቤቱ ማን ያሳየ ደግሞ?
ስሚኝ፣ ይኸውልሽ አብርሽም እኔም በጣም እየጎዳንሽ ነው ያለ ነው።
አልሰማህም።
So ቢያንስ ስጦታ ሰጥቼ ላስደስትሽ ቤት ስላሰብኩ
ጭራሽ ቤት ድረስ ትመጣለህ? ምን አይነት ንቀት ነው ይሄ?
ችግር አለው?
ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ፣ በእግዚአብሔር።
አላሳዝንሽም እንዴ? እኔ እኮ አንቺ ደስተኛ እንድትሆኝ ብዬ ነው እያደረኩ ያለሁት።
No፣ ከአንተ ጋር ሆኜ ምንም ደስተኛ መሆን አልችልም። ገባ? ደስተኛ መሆን አዎ፣ ደስታ ያለው ከእሱ ጋር ነው።
እና ከእሱ ጋር አይደለሽም። አዳምጪኝ።
አላዳምጥህም። ይበቃል። አላዳምጥህም። ይውጣልኝ፣ ውጣልኝ።
ምን አባ ልትሰራ መጣ?
እንዴ ምን አባ ልትሰራ መጣ?
እ?
ምን አባ ልትሰራ መጣ?
እኮ ቤቴ ምን አባ ልትሰራ መጣ?
ሩት ጓደኛ አይደል?
እሺ ውጣልኝ።
ዳኒ፣ በእግዚአብሔር ውጣ።
ለምን ወጣ? ለቀቀኝ፣ ለቀቀኝ። ለእሷ ስል ነው።
ከሌላ ሰው ባይሽ ለማመን ይከብደኛል አፍቃሪሽ።
እናንተ ከረዥም ጊዜ በኋላ ቪዲዮ ላይ መጥቻለሁ ማለት ነው። እሱም ምንድነው በጣም የገረመኝ ነገር የ social media እየተዘዋወረ እያየሁት ነበረ ማለት ነው። ምንድነው የፈረደባቸው እና አብርሽ ናቸው ማለት ነው። እና live እየገባሁኝ እኔ ብዙ ነገር በነገራችን ላይ አምልጦኛል ማለት ነው። ቡጨቃ ፍትፈታ፣ እንግዲህ ወደ ቡጨቃ ልገባ ነው ማለት ነው። ብዙን ጊዜ live ስለምገባ ያኔ ቡጨቃው የለ፣ ወሬው የለ፣ ምኑ የለ፣ በጣም ብዙ ነገር እያመለጠኝ ነው ማለት ነው። አዎ፣ እና ምንድን ነው ማለት ነው ዛሬ ደግሞ ጉድ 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 ሰምቼ ማለት ነው። ጉድ መቼም የመዳም ቅመሞች ጉድ ቢወራ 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 አያልቅም ማለት ነው። እና ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ድምፄን ቀንሼ ነው የማወራው። ያው እኔ ለወሬ ድፍት ስላልኩኝ እንጂ እመቤቴ ገጣ ገቤ ስላለች ብዙም አይመቸኝም ማለት ነው። Anyway አዎ በስራ ልብስ መጥቼላችኋለሁ እናንተ ማለት ነው። እናመላችኋለሁ። ሰላማችሁ ይብዛ። በነገራችን ላይ ደህና ናቸዋ። ሁሉ ሰላም፣ ሁሉ አሸወይና። አዎ ለቻናል አዲስ የሆናችሁ subscribe አድርጉ ማለት ነው። Subscribe አድርጉ። ነባሮችም ሀሳብ አስተያየት ስጡ፣ comment፣ share እያደረጋችሁ አብራችሁን ሁኑ ስል በትህትና እጠይቃለሁ ማለት ነው። Anyway ድምጽ ይሰማል አይሰማም እግዜር ይወቀው ማለት ነው። እና ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይምጣ ይብዛ ይብዛ። አዎ መዳሜ ስላለች በችኮላ ነው ማለት ነው። እና ማላችኋለሁ የሰማሁት ምንድን ነው? በሰሞን እንግዲህ የኢትዮጵያ ዩቲዩበሮች ያው መቼም ሁሉም prank፣ ሁሉ ውሸት፣ አንድም ነገር እውነት የሚያቀርቡት ነገር የላቸውም አይደል? ሁሉ ውሸት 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 prank ነው። ስለዚህ እና በሰሞን እንግዲህ እነ አብርሽና እነ ሩታ እነ ዳኒ እነ ጽጌ በቃ ሚዲያውን ቅውጥ እያደረጉት ነው። ከሰነበተ እነ ማማ ጨቤ ነበሩ። ያው የእነ ማማ ጨቤ ድራማ ተቋጭቷል ማለት ነው። ተቋጭቷል በቃ ካሁን በኋላ በአዲስ ጠብቋት ማማ ጨቤ። ስለዚህ ቪዲዮ ተቋጭቷል ማለት ነው። አሁን አጀንዳችን እና አብርሽ ናቸው ማለት ነው። እና ሁሉም በቃ ሚዲያው እንዳለ በቃ እየተጨናነቀ እኔ ሁሉ ፍትፈታ ሲያመልጠኝ ሁሉ ቡጨቃ ሲያመልጠኝ እንዴት እንዴት የት ሄጄ ነበርና እና አሁን ወደ ቡጨቃው ዓለም ልሰማራ ነው ማለት ነው። ያው እንግዲህ normal ነው። ወደ ፍትፈታው ወደ ቡጨቃው ዓለም ልሰማራ ነው ማለት ነው። Anyway እንግዲህ እነዚህ ሰዎች prank ነው፣ prank እንደሆነ የታወቀ ነው። ለምን ካላችሁ ማለት ነው ብዙን ጊዜ በጣም የተለያየ comment እያየሁኝ ነው። እና አብርሽ ተጎዳ ምናምን፣ ዳኒ ጥፋተኛ ነው ምናምን እያላችሁ ነው። ነገር ግን እነዚህ ልጆች እኮ prank ባይሆን ኑሮ የነሩታን ቤት ማወቅ አይችልም ነበር ይሄ ዳኒ የሚባለው ነገር የሚባለው ልጅ ማለት ነው። ስለዚህ ሁሉ ነገር prank፣ ሁሉ ነገር ውሸት ነው። አንድም እውነት የሚያቀርቡት ነገር የለም። ለምን መሰላችሁ? ጥሩ ነገር ሰርተው እዩ ቢባሉ የእኛ ሰው አይፈልግም። አሽቃባጭ ወሬኛ ስለሆነ ማየት አይፈልግም። ግን እንደዚህ ተጣለው፣ ተደባደብኩ፣ በዚህ ወጥቶ ቅብጥሬ ቅብጥሬ ሲባል ያ ያሉ። ስለዚህ ምን አለ መሰላችሁ አሁን እነዚህ ልጆች ሁሉን ነገር ተረድተዋል። አያችሁት እንዴ? ከማን ቤት ነው? ዳኒ ቤት ነው ምናምን አብርሽ ቤት ወደ 10,000 comment ራሱ ወደ 10,000 comment ነው። ስለዚህ እነዚህ ልጆች ሁሉን ነገር ተረድተዋል። ሰው ምን አይነት እንደሚፈልግ በቃ ወሬ አሉባልታ ጫጫታ እንደሚወድ ስላወቁ፣ ስለዚህ እነዚህ ሰዎች በቃ እንደዚህ እያሉ ነው ህዝቡን ማጨለል በቃ ማሳበድ የሚፈልጉት። እና እሺ ይስሩ፣ እኔ ችግር የለውም ይስሩ ብያቸዋለሁ። እኔ ይስሩ ምንም ችግር የለውም። ምክንያቱም ኢትዮጵያ ነው ያሉት። ኢትዮጵያ እንደምታዩት ስራ የለም፣ ጦርነት ነው። ሰው ተምሮ ስራ መስራት አይችልም፣ ኑሮ ውድ ነው። ስለዚህ እኔ ይስሩ ነው የምላቸው። እውነቴን ነው የምላችሁ። ለምን መሰላችሁ? ሰው አልገደሉም እነዚህ ልጆች፣ ሰው አላነቁም፣ የሰው ሀብት አልዘረፉም። ስለዚህ ይስሩ፣ ተዋቸው በራሳቸው ነገር። ግን የገረመኝ የመዳም ቅመሞች ናቸው። እኔ ከሁሉም ነገር የገረሙኝ የመዳም ቅመሞች ለምን ካላችሁኝ እኔ ዛሬ የሆነ ቤት ሰምቼ ነው የመዳም ቅመሞች በእነ አብርሽና በእነ ሩታ የተነሳ ታንቀው ራሳቸውን አጠፉ ሲባል ሰምቼ አጀብ አጀብ ብዬ ቪዲዮ ለመስራት ተገደድኩኝ ማለት ነው። ድምፄን ቀንሼ ነው እኮ እኔ እኮ። ስለዚህ ሁሉ ነገር ውሸት እንደሆነ እያወቃችሁ እኔ እኮ የመዳም ቅመሞች እኮ ናችሁ የምታሳዝኑኝ። እውነቴን ነው የምላችሁ። በዚህ ብራችሁን ወንድ ይበለዋል፣ በዚህ የመዳም ጩኸት ያሰቃያችኋል፣ በዚህ የቤተሰብ ጫና አለ። አሁን በ YouTuber አሁን እናንተ ምን ቤት ሆናችሁ ነው ራሳችሁን ስንትን የምትሉት? ሳልበላስ ሳልጠጣስ። እነሱስ እናቴ ዶላር እያገኙ ነው ቢለፉ ምን ቢሉ የፈለጋቸውትን ቢሉ ማለት ነው። እኛ ምን ቤት ሆነን ነው የምናጨበጭበው? እኔ የገረመኝ እኮ እኛ የምናሽቃብጠው የምናጨበጭበው ነገር ግራ ግብት ብሎኛል። ስለዚህ ተው እንጂ ቅመሞች፣ ተው ተው ተው፣ በጣም አደብ እየገዛችሁ አይደለም። እውነቴን ነው የምላችሁ አደብ። ይልቅንስ እናንተ ጎበዙ ናችሁ፣ እንደነሱ ጎበዙ ናችሁ። ሰርታችሁ ምን ብላችሁ አገራችሁ ለሄዳችሁ አትሰሩም። የመዳም ጩኸት تعالي كنسي تعالي نظفي شوفي وسخة شوفي مدري وشو የእነሱ ጩኸተኛ አይምሯችን በርዞት ደግሞ በ YouTuber ኦች ደግሞ አይምሯችን ይበረዝ አይደለም። ስለዚህ ይሄ እኔ እውነቴን ነው የምላችሁ፣ እኔ አዝኜላችሁ አይደለም። ግን በነገራችን ላይ ለምን በማይመለከታችሁ ወገናችሁ እየተሰቃየ ወገናችሁ እያለቀ መስሎ ያልታያችሁ በ YouTuber ታንቃችሁ እንግዲህ ወደዛኛው ዓለም ከተሰናበታችሁ እኔ መልካም ምንድን ምን ልበላችሁ? ስለዚህ እኔ በጣም ነው ያሳዘናችሁኝ ማለት ነው። ያሳዘናችሁኝ ያስገረማችሁኝ ግርም ትሉኛላችሁ። አንዳንዶች አሁን ቲክቶክ ላይ ስለ ህይወት ታሪካችሁ ታወራላችሁ፣ ሀቢባ ጋር እየሄዳችሁ ቅብጥሬ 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 ትላላችሁ። አሁን ደግሞ በ YouTuber ደግሞ ራሳችሁ የምታጠፉ ምንም በተመለከተ ነው። እኔ ጥያቄ ለእናንተ ነው። እስኪ ንገሩኝ እስኪ። ኧረ ተው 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 ቅመሞችዬ። ስለዚህ አደብ ግዙ ነው የምላችሁ። እኔ አደብ መግዛት አለባችሁ ቅመሞችዬ። አደብ እየገዛችሁ አይደለም። Anyway ለማንኛውም ይህን ይመስላል ማለት ነው። ስለገረመኝ ነው እኔ ወሬያችሁ ገርሞኝ ነው ማለት ነው የመጣሁት። አባባላችሁ ገርሞኝ ነው። ስንት ነገር የሚያስለቅስ እያለ ስንት ነገር የሚያሳምቅ እያለ እንደው በ YouTuber እነሱ ዶላር አባቴ ዶላር ነፍ ዶላር ነው የሚያገኙት። አይምሰላችሁ እናንተ የምታሽቃብጡት የምታጨበጭቡት ማለት ነው። ነፍ ነፍ የመዳም ቅመም የመዳም ማትከፍልሽን ብር ነው። እነሱ ከሀገራቸው ላይ በነፃነት ጥሩ ልብስ እየለበሱ ጥሩ ነገር እየሆኑ እየበሉ እየጠጡ እንትን የሚሉት ማለት ነው። ስለዚህ እናንተ ከዚህ የምታሽቃብጡት ሩዝ እየበላችሁ ውሃ እየጠጣችሁ ምን ቤት እንደሆናችሁ እግዚአብሔር ይወቁ። ስለዚህ አደብ ልትገዙ ይገባችኋል ማለት ነው። ቅመሞች አደብ ግዙ። እኔ አደብ እየገዛችሁ አይደለም እና በነገራችን ላይ እንግዲህ የእናንተ ነገር መቼም ቢወራ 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 አያልቅም። ውሃ ቢወቅጡት እምቦጭ ውሃ። እኔ የመጣችሁበትን አላማችሁን ትረሳላችሁ። አደብ አትገዙም። በቃ ምን ልታደርጉ እንደመጣችሁ ሁሉ አንዳንዶች ትረሱታላችሁ። So ስለዚህ እናንተ ምንም አይምሮ የሚባል ስለሌላችሁ ብትነገሩም በቃ ታጥቦ ጭቃዎች ውሃ ቢወቅጡት እምቦጭም ነው ምናምን የሚባል ነገር አለ። ምንም አደብ እየገዛችሁ አይደለም። Anyway ይህንን ይመስላል ማለት ነው። እንግዲህ ብዙ ማውራት አልፈልግም ማለት ነው። እንግዲህ ልቦና ይስጣችሁ ነው የምላችሁ። አብረሽ እንደዚህ ሆነ ቅብጥሬ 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 እያላችሁ ማለት ነው ራሳችሁን እንትን የምትሉ ራሳችሁን ያልሆነ ውስጥ የምትሰዱ ልጆች እኔ በጣም ታሳዝናላችሁ። እውነቴን ነው የምላችሁና ይህን ይመስላል ማለት ነው። ውድ ቤተሰቦቼ ዛሬ የነበረን ቪዲዮ ይሄንን ይመስላል። በነገራችን ላይ ዝም ብዬ ዝም ብዬ ዘው ብዬ ነው የገባሁት እንጂ ቪዲዮ መስራት እንትን አላልኩኝም ነበረ ማለት ነው። ግን ገርሞኝ ነው ማለት ነው። ስለዚህ ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ እናመሰግናለን። ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉ። ካልተመቻችሁ ደግሞ dislike አድርጉ ማለት ነው። አዎ የምትጠሉኝ dislike አድርጉ፣ የምትወዱኝ ደግሞ like አድርጉ። ተው ቪዲዮ በነገራችን ላይ እያያችሁልን አይደለም፣ ለምን እንደሆነ አላውቅም። ነገር ይወቀው። ለማንኛውም normal ነው። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦች፣ በሌላ ጊዜ እስከምንገናኝ ድረስ ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን፣ ጦርነት በቃ ይበለን፣ የመጣብንን መከራ ፈጣሪ በቃ ይበለን ማለት ነው። እና ወዳችኋለሁ፣ አክብራችኋለሁ ማሮቼ፣ ምርጦቼ፣ የኔ ምርጣ ምርጦቼ subscribe ስለምታደርጉኝም ከልብ ነው የማመሰግነው። Thank you very much፣ ክበሩልኝ። ወፍ እየጮኸ ነው በነገራችን ላይ እኛ ጋር የወፍ አይነት እንደዚህ ቋቅ እስከሚላችሁ ወፍ አለ ማለት ነው። በተረፈ ሰላማችሁ ብዙ ትትርፍርፍ ይበልልኝ።